የ10,000 ሜትር የወርቅ ሜዳሊያን ከሁለት ኦሎምፒያድ በኋላ ወደ ኢትዮጵያ መመለስ የቻለ ጀግና አትሌት ነው። ጀግንነት ከቤታቸው ነው። ታላቅየው በተረማመደበት ጎዳና ታናሽየውም መከተል ጀምሯል። በአንድ ሳምንት ውስጥ ወንድማማቾቹ ታሪክ ሰርተዋል። እንኳን ደስ ያላችሁ፣ እንኳን ደስ አለን። ስለ ሁለቱ ወንድማማቾች ታሪክ የምንነግራችሁን ጉዳይ ይዘናል። በሌላ ዜናችን ደግሞ አትሌቱ አሁንም አልተቻለም። የቤት ውስጥ የ1 ማይል ውድድር ክብረ ወሰንን ማሻሻል ጥሮ ለጥቂት ሳይሳካለት ቀርቷል። ግን ሙከራው በብዙዎች ዘንድ እያስወደሰው ይገኛል። ይህ አትሌት ማን ነው? የምንነግራችሁ ሌላኛው ጉዳያችን ነው። የእንግሊዝ ኤፍኤ ካፕ ሩብ ፍጻሜ ተጋጣሚዎች ይፋ ሆነዋል። ማን ከማን ጋር ተደለደለ? ትሰሙታላችሁ። የቅዳሜና እሁድ የአትሌቲክሱ መንደር ውጤቶችንም ይዘንላችሁ መጥተናል። ሁሉ ስፖርቶች ነን። ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ወደ ዛሬው መረጃችን ተመልሰናል። ማሸነፍ ለቤቱ የተሰጠ በረከት ይመስላል። ሚልኪያስ ባረጋ በባርሴሎና ግማሽ ማራቶን ውድድር 1 ሰዓት ከ01 ደቂቃ ከ19 በመሮጥ ማሸነፍ ችሏል። ሚልኪያስ የሰለሞን ባረጋ ወንድም ነው። ሁለቱ ወንድማማቾች በአንድ ሳምንት ልዩነት በስፔን በተለያዩ ከተሞች ማለትም በሲቪያና በባርሴሎና ማሸነፍ ችለዋል። በነገራችሁ ላይ ሰለሞን ባረጋ የ10,000 ሜትር ወርቅን ከሁለት ኦሎምፒያድ በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ እንዲመለስ ያደረገ የቁርጥ ቀን የኢትዮጵያ ልጅ ነው። የሰለሞን የመጀመሪያው የወርቅ ሜዳሊያ ከኡጋንዳ አትሌቶች መዳፍ ውስጥ አውጥቶ ድሉን ማግኘት የቻለበትን ጊዜ መቼም አንረሳውም። ሰለሞን ርቀቱን ለማጠናቀቅ በወቅቱ የወሰደበት ጊዜ 27 ደቂቃ ከ43 ሰከንድ ከ22 ማይክሮ ሰከንድ ነበረ። ከፍተኛ ግምት የተሰጣቸውን ኬንያውያን እና የኡጋንዳ አትሌቶችን ነው እንግዲህ በመርታት ማሸነፍ የቻለው። ይህ አትሌት አሁን ለመጀመሪያ ጊዜ ፊቱን ወደ ማራቶን ከመለሰ በኋላ ደግሞ ጣፋጭ የሆነውን ድል ማጣጣሙ የቅርብ ጊዜ ትውስታችን ነው። በዛ በስፔን በነበረው ቆይታ ድሉን ካጣጣመ በኋላ እሱና አሰልጣኙም ጭምር በክብር በስቴዲየም ውስጥ ተጋብዘው ጨዋታውን እንዲያስጀምሩ እድልም ተሰጥቷቸው ነበረ። ይህ የቅርብ ጊዜ ትውስታችን ነው። አሁን ደግሞ ታናሽ ወንድሙ ሚልኪያስ በእግሩ ተተክቶ የአሸናፊነት ታሪኩን ዳግም ወደ ኢትዮጵያ መመለስ ችሏል። ሁለቱ የአንድ ቤት ጀግና አትሌቶች የባረጋ ፍሬዎች አሸናፊነታቸውን እያስቀጠሉ ነው የሚገኙት። እንኳን ደስ አላችሁ ልንላቸው እንወዳለን። ለነ ሰለሞን ባረጋ ያላችሁን ክብር comment ላይ መጻፍ ትችላላችሁ። ከነ ዲባባ family ቀጥሎ ከነ ታሪኩ እና ቀነኒሳን እናስታውሳለን፣ የበቀለን family ዎች ወይንም ቤተሰቦች። ከዛ ቀጥሎ ደግሞ የተመለከትናቸው ቤተሰቦች ሆነዋል። የነ ባረጋ ቤተሰብ አሁን በአትሌቲክሱ ላይ ስሙ በስፋት እየተነሳ ይገኛል። እንኳን ደስ አለን በድጋሚ ልንል እንወዳለን። ወደ ሌላኛው መረጃችን እናልፋለን። ያሬድ ንጉሱን የተመለከተ ጉዳይ ነው የምንነግራችሁ። ያሬድ ንጉሱ በትውልድ ኢትዮጵያውያን ከሆኑ ቤተሰቦች በአሜሪካ የተገኘ አትሌት ነው። በአሜሪካ የተደረገ በነበረው የቤት ውስጥ የ1 ማይል ውድድር ክብረ ወሰንን ማሻሻል ፈልጎ ነበረ፣ አልተሳካለትም። ግን ያሳየው እንቅስቃሴ እጅግ አደገኛ እንደሆነ እየተዘገበ ይገኛል። 3 ደቂቃ ከ47 ሰከንድ ከ22 ማይክሮ ሰከንድ በመሮጥ ነው ማሸነፍ የቻለው አትሌቱ። በኒውዮርክ February 8 ላይ 3 ደቂቃ ከ46 ሰከንድ ከ63 ማይክሮ ሰከንድ በመሮጥ ክብረ ወሰኑን ቢይዝም በአምስተኛው ቀን የኖርዌው አትሌት ይህንን ውድድር 3 ደቂቃ ከ45 ሰከንድ ከ14 ማይክሮ ሰከንድ በመግባት እንዳሻሻለበት ይታወሳል። ቡም ቡም እያሉ ነው እንግዲህ ውድድሮች ላይ የሚሰበሩ ክብረ ወሰኖች፣ የኢትዮጵያውያን አትሌቶች ክብረ ወሰኖች መሰበራቸውም ይታወሳል። የነ ለሜቻ ግርማ፣ የነ ቀነኒሳ በቀለ ክብረ ወሰኖች የተሰበሩበት በታሪክ ታይቶ በማይታወቅ ሁኔታ ሰባት ክብረ ወሰኖች በአንድ ሳምንት የተሰበሩበት ሳምንትን ማሳለፍ ችለን ነበረ። አሁን የአንድ ማይል ውድድር ሌላ ክብረ ወሰን ሊመዘገብበት እንደሚችል ጠቋሚ የሆኑ ሰዓቶች እየተመዘገቡ ነው። የሚገርመው ግን በአንድም በሌላ መንገድ ከኢትዮጵያ ጋር ግንኙነት ያላቸው፣ ከምስራቅ አፍሪካ ጋር ትስስር ያላቸው አትሌቶች ናቸው ይሄንን እያሳኩ የሚገኙት። ኢትዮጵያውያንስ የታላችሁ? እየተበለጣችሁ ነው እየተባሉ ነው። ለማንኛውም ሌሎች መረጃዎቻችን እንነግራችኋለን። ትላንትና እና ቅዳሜ የተመዘገቡ ኢትዮጵያውያን አትሌቶች በድል የተንበሸበሹባቸው ውድድሮች አሉ። እነሱን እናስታውሳችሁ፣ ውጤቶችን እንነግራችኋለን። የቶኪዮ ማራቶን ላይ ሱቱሜ ከበደ በአንደኝነት ውድድሯን አጠናቃለች። ሀዊ ፈይሳ በሶስተኝነት ውድድሯን ማጠናቀቅ ችላለች። ጎይቲቶም ገብረስላሴ ሰባተኛ ደረጃ ይዛ ነው ውድድሯን ያጠናቀቀችው። ደጊቱ አዝመራው ስምንተኛ ሆናለች። በወንዶቹም ኢትዮጵያውያን አትሌቶች አሸንፈዋል። ታደሰ ታከለ አንደኛ ነው። ደረሰ ገለታ ሁለተኛ ሆኖ ውድድሩን አጠናቋል። ሙልጌታ ኡማ አምስተኛ ደረጃን ይዞ ነው ያጠናቀቀው። በዚህ ውድድር ላይ አስገራሚው ነገር ከአንደኛ እስከ 10ኛ የወጡ አትሌቶች በሙሉ የገንዘብ ሽልማትን ያገኛሉ። ከገንዘብ ሽልማቱ ጋር በተያያዘ አንደኛ ለወጣች ወይንም ለወጣው አትሌት በኢትዮጵያ የገንዘብ ምንዛሬ ወደ 10 ሚሊየን የሚደርስ የገንዘብ ሽልማት ነው የተበረከተላቸው። ይሄ ለኢትዮጵያውያን አትሌቶች እጅግ አስገራሚው፣ እጅግ ጣፋጩ የውድድር ሳምንት ሆኖ አልፎላቸዋል። ከአትሌቲክስ መረጃችን መለስ ስንበልና አንድ ጉዳይን እንንገራችሁ። ማንቸስተር ዩናይትድ ከእንግሊዝ ኤፍኤ ካፕ ውድድር መሰናበቱ ብዙዎችን እያስገረመ ነው። በእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታ በሜዳው ኦልድ ትራፎርድ ፉልሃምን የገጠመው ማንቸስተር ዩናይትድ ከውድድሩ ውጪ ሆኗል። በሌሎች መረጃዎቻችን ደግሞ የኤፍኤ ካፕ የፍጻሜ ተጋጣሚዎች ይፋ ሆኗል። የኤፍኤ ካፕ የሩብ ፍጻሜ ላይ የሚጋጠሙ ክለቦች በይፋ እጣ ማውጣት ስነ ስርዓት ታውቋል። የእንግሊዙ ኤፍኤ ካፕ የሩብ ፍጻሜ መርሃ ግብር ስምንት ቡድኖችን ነው የሚያካትተው። በዚህ መሰረት ፉልሃም ከክሪስታል ፓላስ ተመድበዋል። ፕሪስተን ከአስቶን ቪላ ተገናኝተዋል። በርንማውዝ ከማንቸስተር ሲቲ ጋር ተደልድለዋል። በሌላ በኩል ብራይተን ከሩብ ፍጻሜው ከኖቲንግሃም ወይንም ከኢፕስዊች ጋር እንደሚጫወት ታውቋል። ከብራይተን ጋር የሚጋጠም ቡድን ለመለየት ኖቲንግሃም ፎረስት እና ኢፕስዊች ዛሬ 4 ሰዓት ከ30 ላይ በሲቲ ግራውንድ ላይ ይጋጠማሉ። የዚህ ጨዋታ አሸናፊ በሩብ ፍጻሜው ከብራይተን ጋር የሚጫወትበት እድል ተመቻችቶለታል ነው የተባለው። ሌላ የምንነግራችሁ መረጃ አለ። ሁሉ ስፖርቶችንን አብራችሁን ሁኑ። የባህር ዳር ከተማ ተጫዋቾች ቅዱስ ጊዮርጊስን 4-1 ባሸነፉበት ጨዋታ ላይ ባለፈው ዓመት በድንገት ሕይወቱን ያለፈውን የክለባቸውን አጋር የአለልኝ አዘነን ምስል በመያዝ ሊያስታውሱት ወደዋል። ትላንትና በተደረገው ጨዋታ ላይ ማለት ነው። በጎሎቹን ማስቆጠር የቻሉት የቅዱስ ጊዮርጊስን ግብ ማስቆጠር ተስኗቸው ነበረ። ተገኑ ተሾመ ነው ማስቆጠር የቻለው። መሳይ አገኘው፣ ወንደሰን በለጠ ሌሎቹን ሶስት ጎሎችን በማስቆጠር ሀትሪክ መስራት ችሏል። በነገራችሁ ላይ ይሄ ልብን የሚወስድ በጣም ከባድ የነበረውን ሀዘን የተፈጠረው ያለልኝ አዘነ ጉዳይ አሁንም መነጋገሪያነቱ እንደቀጠለ ነው የሚገኘው። ከቤተሰቦቹና ከፍርድ ቤት አካባቢ እየተሰሙ ባሉ መረጃዎች መሰረት ለሞቱ ምክንያት የሆነችው ባለቤቱ በቁርባን በሕገ ቤተ ክርስቲያን ጋብቻ የፈጸመችው ባለቤቱ እንደሆነች ነው እየተነገረ የሚገኘው። ከሞቱ ጋር በተያያዘ ቤተሰቦቹ ተጠርጥረው ተይዘው ነበረ። ግን ሰሞኑን እየወጡ ባሉ መረጃዎች እንዳለ የምርመራ ሂደቱ ወደ ባለቤቱና የባለቤቱ እህት ባለቤት ላይ እያተኮረ ነው የሚገኘው። ማንም ይግደለው ማንም እጅግ አሳዛኝ የሆነ ህልፈት ነው። ገና በለጋ እድሜው ገና ብዙ ነገሮችን መስራት በሚችልበት ጊዜ ያጣ ነው። የኢትዮጵያ ብሔራዊ ቡድን ቀኝ እጅ የነበረ ድንቅ ተጫዋች ነው። አሁንም ሀዘናችንን መግለጽ እንወዳለን። ባህር ዳሮች ድላቸውን ባጣጣሙበት እለት ደግሞ የቡድን አጋራቸውንም ጭምር ማስታወሳቸው ይበል የሚያሰኝ እነሱንም ትልቅነት የሚያሳይ እየሆነ ነው የሚገኘው። ሌላ መረጃ እናክልላችኋለን። ማቴታ 25 ቦታዎች ላይ ተሰልፏል። የክሪስታል ፓላሱ ተጫዋች ትላንት በተደረገው ጨዋታ ላይ ጆሮ ላይ ከባድ መቁሰል አደጋ እንዳጋጠመውና 25 ቦታዎች ላይ ተሰፍቶ ከሆስፒታል መውጣቱ ተረጋግጧል። ክሪስታል ፓላስ ቅዳሜ ዕለት ዌሎን 3-1 ሲያሸንፍ የቡድኑ አጥቂ የሆነው ፊሊፒ ማቴታ አሰቃቂ ጉዳትን አስተናግዶ መውጣቱ ይታወሳል። የደረሰበት ጉዳት እጅግ አደገኛ ነው። ከባድ የሚባለውን የቀዶ ሕክምና አድርጎ ወጥቷል። የዕለቱን መረጃዎች አበቃን። በቸር ዋሉ።